Okay፣ ቅድም ጋዲሳ I think እየወጣ አይመስለኝም አይደለ? አለ?
አለ፣ አለ፣ አለ።
Okay፣ መልካም። የሉተርን አስተምህሮ ቅድም እየጠቀሳችሁ ነበረ። እኔም ሉተራን እንደመሆኑ መጠን ሉተር በምን፣ አዎ፣ ሉትራን ነኝ፣ ጋዲሳ ሉትራን ነኝ።
ሉተራን?
ልጠይቅህ ወይስ ሀሳብ እንድሰጥ ነው የምገደደው?
አይ፣ ምኑን ትጠይቀኛለህ? ምን የኦግስበርግ Confession ላይ ያለውን ትምህርት ትቀበላለህ አይደል? በሰማይ ቅዱሳን ይጸልያሉ የሚለው።
ኦግስበርግ እና ሌላም እንትን አለ፣ confession አለ። ሁለት ሁለት confession አሉ። እቀበላቸዋለሁ። የቅዱሳን ምልጃ በሰማያት አለ ብሎ ያምናል ሉተር፣ ኦግስበርግም ያምናል። ይሄኛው ነው ከፔንቴኮስታሎች እና ከሌሎች ቤተ እምነቶች ወይም ደግሞ ከፕሮቴስታንቶች የሚለየን አንዱ ይሄኛው አስተምህሮ ነው። እና ግን ትንሽ እንደ ኦርቶዶክሶች እንድንለምን ወይም invocation አድርጋቸው ያስገድደናል። ጋዲሳ፣ እንደዚህ አይነት ጽሁፎችን አግኝተሃል?
አይ፣ ሲጀመር አሁን ምን ይባላል፣ ያልተናገርነውን ነገር አፋችን ውስጥ መክተት መልካም አይደለም። ከቅድም ጀምሮም ሲነሳ የነበረው ምንድን ነው አይደል? ናቱ መግቢያ ላይ ይመስለኛል። እንደውም እኔ ገና live ን join ሳደርግ ናቱ ነው ለዮሐዴ ምን ብሎ ነገረው። ለምሳሌ የሉተራኖችን ብንመለከት ብዙ ጊዜ ለምን በጴንጤቆስጣሎች ዘንድ ብዙዎቹ ጴንጤቆስጣሎች ሲጀመር ምንም አያደርጉም፣ በቃ ነም አለ አይደለ፣ በሰማይ ያሉ ቅዱሳን ምናምን ነገር በቃ ምንም አያደርጉም የሚል አይነት እምነት ነው ያላቸውና አይ ሉተራኖችም እኮ እንደዚህ ያምናሉ የሚለውን ነገር ተነሳና ከዛ አንጻር ነው በሰማይ ቅዱሳን ምልጃን ያቀርባሉ ብለው ያምናሉ እንጂ invocation of saints ን ሉተራኖች ያምናሉ ብለን ምንም አይነት ነገር አላወራንም። እንደዚህ አይነት ነገር።
መልካም። So intercede ኡ ላይ ብቻ ነው ያወራኸው ጋዲሳ?
Of course, of course.
መልካም፣ ችግር የለብንም። ምልጃ ላይ በሰማይ ያሉት አካላት የዮሐንስ ራእይ ምዕራፍ 9 ላይ እንደሚናገረው ቅዱሳን ዝም ብለው ስራ ፈተው ሊቀመጡ ሳይሆን በሰማይ አምልኮ ሊያደርጉ ነው የተሰበሰቡት። ስለዚህ አምልኮን በሚያደርጉበት time ጸሎትን ይጸልያሉ ወይም ያቀርባሉ የሚል እምነት አለን። ነገር ግን mediator ናቸው ብለን አናምንም። Mediator ናቸው ማለት ከክርስቶስ ጋር በእኩልነት ደረጃ የኃጢአትን ስርየት የማምጣት አቅም አላቸው ብሎ ሉተር አይቀበልም። ይህንን ነው።
አሁን ችግሩ እዚህ ጋር ነው። አዎ፣ አሁን ስለ ሉተር ሳይሆን ቅዱሳን ከክርስቶስ ኢየሱስ ጋር እኩል ሆኖ mediator ናቸው ብሎ የሚያምን ሰው አለ የምታውቀው?
No, as ሉተር ነው እያወራሁ ያለሁት። የሉተርን ጨርስና ሌላም ቦታ መሄድ እንችላለን።
አይ ስለ ሉተር ሳይሆን እንደዛ ብለን አናምንም ስትል ቅዱሳን ከክርስቶስ ጋር እኩል ሆኖ mediator okay ናቸው ብሎ የሚያምን ሰው አለ?
Okay፣ የሉተር እንትን ነው፣ የሉተር ተከታዩ የኦግስበርግ ተቀባይ ነው ወይስ ማን ነው ሰው?
አይደለም፣ አይደለም። አንተ የምታውቀው ለምሳሌ አንተ የምታውቀው denomination ለምሳሌ ከጥንቷ የ apostolic Christianity ን ከሚቀበሉ ወይ ደግሞ apostolic church ኦች ውስጥ ቅዱሳን ከክርስቶስ ኢየሱስ እኩል ሆነው mediator ናቸው ብሎ የሚያምኑ አሉ?
አያገባኝም፣ እሱ አያገባኝም። I'm Lutheran። ስለ ሉተራን
አሁን አየህ አይደል? እሺ አዎ። አሁን አያገባኝም የሚለውን ቃል መጠቀም አስፈላጊ አልነበረም።
ስለ ሉተራን
እሺ anyways የለም በሚለው እንያዘው። አያገባኝም የሚለውን የለም በሚለው ተርጉመነዋል። እሺ አሁን አንዴ ቆይ፣ አንድ ጥያቄ ልጠይቅ።
አንዴ አንዴ
ቆይ አንድ ጥያቄ ልጠይቅ።
አንዴ ላውራ። አንዴ ትጠይቀኛለህ፣ ላውራ፣ ለሰጠኝ ሀሳብ ላውራ። ሀሳቡን ያቀበልከኝ አንተ ነህ፣ እኔ ልናገር። አያገባኝም ያልኩበት ምክንያት አስተምህሮታችን የማይገናኝና የምንለያይ ከሆነ እኔ እነሱ ጋር ገብቼ በማላውቀው መፈትፈት አልችልም። So እኔ ጋር ባለው ነገር በእኔ catechism እና creed በእኔ confession መሰረት የምመልስልህን እመልሳለሁ፣ የምጠይቅህን እጠይቅሃለሁ።
ለካህናቱ መናዘዝ ትቀበላለህ?
Invocation ቆይ Invocation እናቀርባለን ወይ ጋዲሳ?
ሉተራን አይደል? ቆይ ቆይ ቆይ፣ ችግር የለውም።
Invocation እናቀርባለን ወይ?
ኧረ እኔ እንደዛ እኮ አሁን ለምን fallacy እንደምሰራ ናቱ ከቅድም ጀምሮ ስናገር ነበር። ወንድማችን አሁንም fallacy ይሰራል። አሁንም ደግሜ እነግርሃለሁ ሉተራንንም ሆነ ካልቪንን፣ የካልቪን እንደውም የዘካርያን commentary chapter 1 ቁጥር 12 ላይ ያለውን ስናቀርብ ወረድ ብለህ ብትመለከተው ካልቪን እሱን ሀሳብ ሲቃወም ትመለከታለህ። Invoke ማድረግ ግን ትክክል አይደለም እያለ፣ ስለዚህ ሉተራንም ሆኑ ጆን ካልቪን invocation of saints ን ይቀበላሉ ብለን እኛ አላቀረብንም። እኛ ያቀረብነው ምንድነው ማስረጃው? በሰማይ ግን ያሉ ቅዱሳን ምድር ላይ ላሉት ቅዱሳን ለክርስቲያኖች ጸሎት ያቀርባሉ ብለው ያምናሉ ነው። ለአንዴና ለመጨረሻ ጊዜ ልንገርህ በግልጽ።
መልካም። So mediator አይደሉም ብሎ ግን ያው ይቀበላል አይደል? ሉተር mediator አይደሉም ግን intercede የማድረግ አቅም አላቸው እንዲህ ብሎ ነው የሚያምነው።
Mediator ማን ነው የሚያምነው?
ቆይ አንዴ፣ አይ ቆይ መኩ፣ አንዴ ቆይ። ስለምን እንዴ mediation እኮ ከቤዛነት ጋር የሚገናኝ ነገር ነው ወንድማችን፣ ምንድን ነው የምታወራው?
አረ የጠየቅኩህን መልስልኝ ጋዲሳ። እኔ ስለ የሉተርን አስተምህሮና የኦገስቲንን አስተምህሮ እየጠቀስክ ስታስተምር ነበር አይደለ?
አይ ቆይ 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 አይ ቆይ ችግር የለውም ወንድማችን። አሁን ምን መሰለህ፣ ከመጣሽ ማርያም ታምጣ ቆይ አንዴ፣ ከመጣሽ ማርያም ታምጣሽ ይባላል።
ጋዲሳ እያስተማርክ ነበር አይደል? ዋሸ?
አንዴ ስማኝ። ከቅድም የጠየኩት ጥያቄ እኮ ከዚህ ተነስቼ ነው። ከጌታችን ኢየሱስ ውጪ mediator ወይ ደግሞ ከክርስቶስ ኢየሱስ እኩል ጋር ቅዱሳን mediator ናቸው ብለው የሚያምኑ group ኦች ታውቃለህ ወይ ብዬ ስጠይቅ ምን አልከኝ? ምን አገባኝ አልከኝ። ትዝ የሚልህ ከሆነ ወንድማችን የመርሳት ችግር ከሌለብህ ምን አገባኝ አልከኝ። ስለዚህ እንደዚህ የሚያምኑ ሰዎች ቆይ አንዴ ቆይ ተረጋጋ።
አለም አይመለከተኝም። ስለ ሉተር ነው እያወራሁ ያለሁት። አይመለከተኝም ከእነሱ ጋር።
ቀስ በቀስ አረ ወደ ሉተር ልምጣልህ እንዴ? ሉተር የእግዚአብሔር ሰው አይደለም ብዬ ነው የማምነው። ይሄን መሞገት ትፈልጋለህ?
ይቻላል። ይቻላል። Mediator ብሎ ያምናል። ለኃጢአት ስርየትና ለቤዛነት mediator ናቸው ብሎ ያምናል።
ሉተር የእግዚአብሔር ሰው ቆይ ቆይ ሉተርን እንደ ጻድቅ እኔ እኮ እኔ እንደውም አንድ ነገር ልንገርህ፣ ስለ ሉተር ምን አገባኝ broski። ሉተር ሲጀመር የእግዚአብሔር ሰው አይደለም።
ጀግና ነው ሉተር ጀግና ነው።
ቆይ አንዴ ተረጋጋ። በየመሃሉ አትግባ፣
በዘመኑ ለነበ
በየመሃሉ አትግባ broski፣ ረጋ በል።
እሺ መልስ መልስ።
አንዴ ተረጋጋ። እንዴ ቆይ አይመኩ ትልቅ ሰው ነው ብዬ አስባለሁ። የሚሰማው ሰው እንግዲህ እና የምትሰማው ወንድማችን ትልቅ ሰው ከሆንክ ተረጋጋ፣ መሀል ላይ አትግባ ስትባል ሰምተህ አስተውለህ ዝም ማለት ያስፈልጋል። ሉተር የእግዚአብሔር ሰው አይደለም ብዬ አምናለሁ ነው ብለህ ታምናለህ?
Brother፣ catechism ኡን ይዤ ነው እያዳመጥኩ ያለሁት፣ እንድጠቅስልኝና ገጹን እንድታሳየኝ በዛውም እያሳየሁ ነው።
ይህ ምን አይነት እግዚአብሔር
ስለዚህ ስለ ቅዱሳን እምነት ያለህ እንትን ካለ አስረዳኝ። እርግጠኛ ሆነ እያወራ
ከእንደዚህ አይነት ደነዝ ሰው ጋር ሰዓት ማቃጠል አያስፈልግም። ናቱ ምን ይሻላል? ደጋግሜ ነገርኩት። ሉተራንም ሆኑ ካልቪን invocation of saints ን ይቀበላሉ ብለን እኛ አላወራንም ከመጀመሪያም ጀምሮ እያልነው እስቲ እንዲህ የሚል ማስረጃ አሳየኝ ይላል። እንደው ጆሮ ፍንጭት ከሆነ ወንድማችን
እኔማ ቀድሜ ካባ ልልከው ነበረ እኮ ጋዲ።
አይ ጆሮ ፍንጭት ከሆነ ወንድማችን ጆሮን የሆነ ቀዳዳ ምናምን ነገር ካለው አስደፍነው አስደፍነው። ባለፈው እንደውም የሆነ ማስታወቂያ ምናምን አይቻለሁ እንደዚህ እና እንደዚህ በዚህ ማታ አሁን ለአምስት 25 ጉዳይ ላይ መጥተህ እንደዚህ አታድርቀን እባክህ። ግን ተመልሰህ guest ላክ። ሉተር ሉተር እያልክ ስለሆነ ሉተር ገዳይ እንደነበረ፣ ሰዎችን ያስገድል እንደነበረ፣ ዘረኛ እንደነበረ በጣም ብዙ ማስረጃ ማቅረብ እንችላለን። ኦ ተመልሰህ መጣ ወይ ወይ
ልስጠው አንድ ማስጠንቀቂያ ልስጠውና አሁን የሳብኩ ተረጋግተህ እንድታወራ ነው። Mute አድርገህ ክፈት አላልኩም። ተረጋግተህ እንድታወራ ነው። አስቀድሞ ግን የተጠየቀውን ጥያቄ መመለስ አለብህ። ምክንያቱም እየሰራ ያለው fallacy ያልተባለ ነገር የተባለ አስመስለህ ለዛ ማስረጃ አምጡ በማለት የሆነ ጀግና ጀግና ለመጫወት እየሞከርክ ስለሆነ ማን ነው እሱ ቅዱሳን ከክርስቶስ እኩል መካከለኛ ናቸው ያለ የሚለውን ጥያቄ መልስና ከዛ ወደሚቀጥለው ትሄዳለህ። ግን ተረጋጋሽ። ቀጥል። አሁን ቀጥል ጋዲ።
ወንድማችን አሁንም ለመጨረሻ ጊዜ ግልጽ ላድርግልና ሉተራንም ሆኑ ካልቪን invocation of saints ን ያምናሉ ብለን እኛ አላወራንም። ለዛ ነገር ያምናሉ ብለንም አናምንም፣ ማስረጃም አላቀረብንም። ስለዚህ እዛ ላይ ገብተህ እንዲህ የሚልበት ቦታ ማስረጃ ብለህ ዮባ እንዳለው ዝም ብለህ ለሱ ማስረጃ ስጠኝ ብለህ አትጠይቅ ያልተባለ ጉዳይ ላይ። አሁን በተደጋጋሚ ሉተር ሉተር እያልክ ስለሆነ ሉተር የእግዚአብሔር ሰው ነው ብለህ ታምናለህ ወንድማችን?
ጎበዝ፣ አመሰግናለሁ። ጋዲ ከኔ ጋር debate አድርግ እሺ። በቃ ትንንሽ ናችሁ እዚህ ያላችሁ፣ debate አድርግ ከኔ ጋር። ይህን ጥሪ አስተላልፍልሃለሁ። መጀመሪያ ሰላም።
አይ ምንም እውቀት የሌለው ሰው ነው የገባው።
ይኸው አርግ አርግ እኮ
ይኸው አሁን አድርግ።
አሁን እናድርግ። ይኸው በሉተር ጉዳይ ሉተር ሉተር የእግዚአብሔር ሰው አይደለም ብዬ እሞግታለሁ።
ለምን አያወራም አሁን?
አሁኑን እናድርግ ከፈለክ።
ይኸው ቆይ ደቂቃ ደቂቃ ይዝላችኋለሁ።
አዎ ይቻላል። By the way
Topic ነው ጋዲሳ፣ topic ነው እሱ። አሁን ያነሳበት ሀሳብ ነው።
አዎ ሉተር አይ በተደጋጋሚ ሉተር ሉተር እያልክ ስለነበረ ሉተርን እንደ ቅዱስ ጳውሎስ እየጠቀስክ ስለነበረ
ቅድም ስታወሩበት የነበረ ሀሳብ ነው። በ co-host debate ማድረግ እንችላለን። እኔ እናንተ እዚህ አላደርግም።
ቆይ አንዴ ማነህ አንተ ሲጀመር
በ co-host debate ማድረግ እንችላለን። ሰላም ነው በቃ።
በ co-host ማድረግ ማና 500 follower ይዘህ mood ይዛል እንዴ? በ co-host ይለኛል እንዴ? በእናትህ በአባታችሁ እ
እንደዚህ አይነት ደፋር ምንድነው ምኑ ሳይጠርግ ምናምን የሚባል አለ። ጭራሽ የውይይት ጥሪ ትላለህ እንደ አንድ ሰዓት መልስ።
በ co-host የዋዲ ስማ የዋዲ እኔ ያገኘሁት coin ዛሬ ያገኘሁት coin እኮ ከሱ follower ይበልጣል።
ኧረ።
Debate ኡ ራሱ በዚህ debunk አረከው።
ቤተሰቦቹ ጋር ደውሎ እዩኝ እዩኝ ገብቻለሁ ብሏቸዋል መሰለኝ። አንዳንድ ሰው መንገድ ላይ ይዘው interview ሲያደርጓቸው እና በቲቪ በዚህ ቀን ይተላለፋል ሲባሉ ቤተሰቡን ሁሉ እየደወሉ የሚጨቀጭቁ አታውቅም? እዩኝ እዩኝ በዚህ ቴሌቪዥን እንደሚሉት ይሄም እንደዛ ነው። በቃ ገብቻለሁ እነሱ ጋር ብሎ ምን ያውራ?
ስማ፣ እንትና እንዳለው እኮ ነው ዮባ። የሆነ ጊዜ ትዝ ይላል። ማን ነው ሰይፉ ላይ ቀርቦ፣ ማን ነው ይሄ አሜሪካ የሚኖረው ሳምቮድ ነው የሚባለው? እሱ ሰይፉ ላይ የሆነ movie ላይ ቀርብ ያለው ሰይፍሻ ምናምን ነገር ብሎ እንደ የት አለ ይለዋል። አስፋልት ሲሻገር እንዴ ጀለስ እንዴ። እሺ ይመቻችሁ፣ ቀጥሉ። እሺ ለማንኛውም እሺ።
Okay፣ እዚህ ጋዲ እዚህ ላይ የሆነ ሀሳብ ለመስጠት ኢዮብን ሰላም አላልኩማ። ኢዮብ እንዴት ነህ ብያለሁ ከአንቱዬ ጋር። ይሄ አሁን ቅድም እሺ ቅድም ያነሱት ነገር በነገራችን ላይ ቤተክርስቲያናችንን ካልፈረጇት በስተቀር ሊገዳደሯት እንደማይችሉ ልናውቅ ይገባል። መጀመሪያ ቤተክርስቲያኒቱ እንዲህ ታምናለች ብሎ ቅድመ ሁኔታ ያዘጋጃል።
ፈረጇት በስተቀር ሊገዳደሯት
Okay፣ እንደዛ ይሉና ለዛ እነሱ ደግሞ ለፈበረኩት ሐሰት ወይም ደግሞ ውሸት ምን ያደርጋሉ? መልስ መስጠት ይጀምራሉ። አሁን ሰውዬው እኮ እንደዛ ነበር ሲያደርግ የነበረው እንደ ክርስቶስ እንደ ምናምን። አሁን ለምሳሌ የቅዱሳንን ምልጃ ከክርስቶስ ቤዛነት ጋር ማምታታት ይሄ የተለመደ ነው። ይሄ ታውቃላችሁ ሁል ጊዜ ማለት ነው። አሁን ለምሳሌ ቅዱሳን እመቤታችን ቤዛ ናት ስንል አይ የክርስቶስ ቤዛነትን የሸፈነ ወደሚል ነው የሚለጥጡት ማለት ነው። ቅዱሳንን ስናከብር የክርስቶስን ክብር የሸፈኑ ነው ብሎ ነው የሚናገሩት። ያንን ካሉ በኋላ ነው ለዛ መልስ ሲሰጡ የሚኖሩት ማለት ነው። እኛ የምንለውን እናውቃለን። የምንለውን እንደምንል ካመኑልን በዛ መንገድ ነው defend ማድረግ የሚገባቸው እንጂ ራሳቸው የመሰረቱትን ነገር ውሸታቸውን ሲመልሱ መኖር የለባቸውም ብዬ አስበ ብዙዎቹ አላያችሁትም እንደዚያን ነገር? ብዙ ፕሮቴስታንት እኮ እንዲህ ናቸው። እና ያ ነው እንደ ተራ ነገር የሚታይ አይደለም። Okay ቀጥል ጋዲ።
አይ ልክ ነው፣ ልክ ነው። ይሄ እንደው ዝም ብሎ ራሳቸው የሆነ case እየፈጠሩ ስም የማጥፋት አላል ሁሌ church ን በሐሰት የመክሰስ ነገር እንደዚህ አይነት ነገሮች ሰዎች ጋር እንመለከታለን። እና ልክ ነው ዶክተርዬ። እሺ ዮዮ።
አቤት።
እንኳን ደህና መጣ ወንድማችን።
እንኳን ደህና ቆያችሁ ወንድሞች።
አለን እግዚአብሔር ይመስገን። ክርስቲያን ነህ?
አዎ ክርስቲያን ነኝ።
Okay ከኛ ወገን ነህ?
ኦርቶዶክስ ነኝ።
አዎ፣ ክርስቲያን by the way ክርስቲያን የሚለው የኛ መጠሪያ ብቻ ነው። ይሄ ምንም ክርስቲያን አዎ፣ guest ላይ ካሁን በኋላ ሁሉም ሰው ሲገባ ክርስቲያን ናችሁ ተብሎ ሲጠይቅ አዎ ብላችሁ የምትመልሱት ኦርቶዶክሳዊ ክርስቲያን ብቻ ናቸው። ክርስቲያን የክርስቶስ ኢየሱስ ተከታይ ነው እንጂ ከወይን የሚዘጋጅ ኢየሱስ ደም የለም እያለ አንድ ሰው ክርስቲያን ሊሆን አይችልም። እንደዚህ አይነት የኔ አባት።
አይ እንዲያውም ታውቃላችሁ፣ እኔ አብዛኛው ጊዜ ማለት ነው እናንተ አንዳንድ ስትከራከሩ ፕሮቴስታንት ላይ መልስ ስትሰጡ እኔም ራሴ አሁን በዚህ ሳምንት ነውና እንደዚህ መከታተል የጀመርኩት የሃይማኖት ጉዳይ፣ ብዙም ሃይማኖት ላይ ብዙም አልከታተልም ነበር። ግን እኔ ራሴ አንዳንድ ጊዜ አእምሮ ላይ ጥያቄ የሚመጣብኝ ፕሮቴስታንት ክርስቲያን ነን ይላሉ። ግን መጀመሪያ አእምሮ ለራሴ የሚመጣልኝ ግን ፕሮቴስታንት ሃይማኖት ነው ወይ አይደለም ነው ራሱ ጥያቄ ላይ ነው። ብዙ ጊዜ ባገኛቸውና ብጠይቃቸው ደስ ይለኛል።
እውነትን ነው። By the way ይሄ ተቋም ናቸው እነሱ።
አዎ ማለት እንግዲህ እኔ እስከማውቀው ድረስ እኔ በትምህርትም እንደተማርኩት revolution ነው አይደል የሚለው የፕሮቴስታንት?
Reformation። አዎ።
አዎ reformation ነገር ስለሆነ ሃይማኖት ነው ወይ? አንደኛ ነገር የምታሰር ነገር የላቸውም። በዚህኛው ስትሄድ ይሄኛው ይላል፣ በዚህኛው ስትሄድ እንደዚህ ይላል። በቃ የሚጨበጥ ነገር አጣሁባቸው እና ለራሴ ምንድን ነው እንደዚህ ሃይማኖት ናቸው ወይስ እንደዚህ NGO ተቋማት አለ አይደለም?
ረገጣ።
በዛ ሲርብኝ እኔ ራሴ ግራ ገባኝና
ታች ያላችሁ ሰዎች እኛ ልከ ነው አይደለም እንዲራገጠው ወንድማችን። ለማንኛውም
ያን ያክል አላውቀውምና።
አረ ችግር የለውም ወንድማችን ተከታተል። ያው ብዙ መምህራን አሉ እዚህ ቲክቶክ ላይ ደግሞ እንዲህ ብዙ ወንድሞችም አሉና ተከታተል። ያው ሁሉም ሰው by the way እዚህ ጋር ወንድሞችም እኛ ትንሽ የምናወራትንም ነገር ከወንድሞች ጋር ከቤተ ክርስቲያን ቀርቦ በመማማር ምናምን ነገር ነውና በርታ ምናምን ነገር፣ ከቤተክርስቲያን ለመራቅ አትሞክር። ወደ ቤተክርስቲያን ቀረብ ብለህ ትምህርቶችን ተማር ምናምን ነገር። አንተም የማትሻሻልበት፣ የቤተክርስቲያኒቷን ትምህርት በደንብ የማታውቅበት ምንም ምክንያት አይኖርም። እሺ።
Thank you. By the way ጋዲሳና ጋዲሳ እንኳን ትናንትና ነው ምናምን ያየሁ። ናታኔም በጣም አደንቅሃለሁ። By the way ብዙ ጊዜ አንድ ሳምንት አይቻለሁ። የሚሰጣቸው ነገሮች ደስ ይለኛል። እንግዲህ በዚህ ሳምንት ያየኋቸው መከታተል ከጀመርኩኝ ጋዲሳ፣ ናታኔም፣ እየው ምናምን አይቻቸዋለሁ። ዲያቆን እንኳን ዲያቆን መኩም እንግዲህ እከታተላቸዋለሁ ካሁን በኋላ። ለማንኛውም ማለት ለምን እንደኮራባችሁ ታውቃላችሁ?
በርታልን።
እኔ ለምሳሌ በአብዛኛው ኦርቶዶክስ የምታሰበው መጽሐፍ ቅዱስ አታስተምርም፣ ኢየሱስ አትሰብክም፣ ብቻ ብዙ ብዙ ወሬ ነው የሚወራው። ግን እኔ ደግሞ ሳየው እንግዲህ መጽሐፍ ቅዱስ እንደዚህ እንደዚህ ነው ብዬ እኔ ለራሴም ባልማርም ኦርቶዶክስ መጽሐፍ ቅዱስ ታስተምራለች ብዬ የማስበው እንግዲህ የምትቆመው ሰዓታት፣ የምትዘምረው ዝማሬ፣ everything ቤተክርስቲያን የሚከናወኑ ነገሮች ለኢየሱስ ክርስቶስ እንደሆነ እኔ የማስበው እንደዛ ነው። እና በዚህ መታችሁ እናንተም በፌስቡክ በቲክቶክም በማህበራዊ ሚዲያም እንደዚህ ሆናችሁ መምጣታችሁ ጥሩ ነገር ነው። አሁን ራሱ ሳያቸው ጴንጤዎቹ በጣም እየተናደዱ ነው ስልህ እንዴት ኢየሱስ ኢየሱስ ማለት ጀመሩ የሚለው ነገር እነሱም አንድ ጥሩ ነገር ነው።
እናመሰግናለን። እናመሰግናለን ወንድማችን። እግዚአብሔር ያክብርልን፣ እግዚአብሔር ያክብርልን። ሌላ ጊዜ ደግሞ በሰፊው እንደዚሁ ሀሳብ ምናምን ነገር የምንቀበልባቸውን session ኦች ስለምናዘጋጅ አሁን guest ላይም ሰዎች ስላሉ እነሱን መቀበል ስላለብን ወንድማችን እግዚአብሔር ያክብርልን። በጣም ነው የምናመሰግነው። በርታልን።
አመሰግናለሁ። እናንተም በርቱልን፣ ሃይማኖታችሁን አጽኑልን።
አሜን አሜን። ጌታ ከሁላችን ጋር ይሁን።
Thank you.
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ።